ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ ይህንን ፕሮግራም ከሀገር ውጭ የምታደምጡ የቻናላችን ተከታታዮች እንደ ሁል ጊዜው በ super chat፣ super sticker፣ super thanks ድጋፍ እንድታደርጉ በአክብሮት እየጋበዝን፣ የሁል ጊዜ ድጋፋችሁ ከኛ ጋር የማይለየው አባይ አባይ በሰፊ የ super thanks ድጋፍ ሁሌም ከጎናችን እንደሆነ፣ ለዚህ ቻናል የጀርባ አጥንት ሆኖ ለረጅም ጊዜ በ super thanks ድጋፍ የሚያደርግልን ትልቅ አድማጫችን ነው። እንዲሁም ጌች ከሜሪላንድ በውስጥ መስመርም እንዲሁም በቻናላችንም ላይ የ super thanks ድጋፍ በተደጋጋሚ የሚያደርግ የሊቨርፑል ደጋፊ አድማጫችን ነው። በተጨማሪም እነ አለማየሁ ገዳ፣ ሌሎቻችሁም ታመነ በየነ ለምታደርጉልን የ super thanks ድጋፍ ከልብ ከልብ እያመሰገንን ሌሎቻችሁም ተሳትፎ እንድታደርጉ የአክብሮት ግብዣችን ነው። በዚህኛው ፕሮግራማችን እንግዲህ ሰፊ ቆይታ የምናደርገው ከአለፉት ሁለት ሶስት ፕሮግራሞች ላይ ቃል ገብተን እንግዲህ ወደ እናንተ ታክቲካዊ በሆኑ ጉዳዮች ላይ ትኩረት አድርገን 130 ሚሊዮን ፓውንድ ለምን ተከፈለው ለአሌክሳንደር ኢሳቅ? ገንዘቡ ተገቢ ነው? የተጫዋቹ quality standard ኡስ፣ ስለ አጨራረስ ብቃቱ የትኛው quality ነው ለዚህ ተጫዋች ይህን ያክል ክፍያ እንዲከፈል ሊቨርፑሎችን ያስቻለው ወይም በሊቨርፑል የሂሳብ ተመን ተመጣጣኝ ክፍያ ከፍለናል ብለው እንዲያምኑ ያስቻላቸውን የ scout report ደግሞ ዛሬ detail እንመለከታለን። ከዝውውሩ ጀርባ ስላሉ ጉዳዮች ሰፊ ትንተና ከዚህ በፊት በተለያዩ ፕሮግራሞች ቀደም ብለን መረጃዎችን ወደ እናንተ እያደረስን፣ በተቻለን አቅም ከሀገራችን ሚዲያ ቀደም እያለን እያንዳንዱን information update ስናደርጋችሁ ነበር። በዝውውሩም ወቅት ተጫዋቹ አንፊልድ እስከሚደርስበት ድረስ ከፈረንጆች February አንስቶ በጉዳዩ ላይ ቢያንስ ቢያንስ ከ15 በላይ ፕሮግራሞችን ለውድ አድማጮች አድርሰን ነበር። እያንዳንዱን update ከ training ማቋረጥ እስከ አንፊልድ ዝውውር ድረስ ስላለው የአሌክሳንደር ኢሳቅ፣ እስቲ አሁን በሜዳው ስላለው የተጫዋቹ አቅም፣ ስለሚኖረው የሊቨርፑል ቤት ቆይታ፣ ታክቲካዊ ጉዳዮች፣ ሊፈቱ የሚገቡ እውነታዎች፣ 130 ሚሊዮን ፓውንድ ሊቨርፑል በምክንያት ነው የከፈለው። 130 የሆነው በምክንያት ነው። ግን እነዚህ ምክንያቶች ምንድን ናቸው? የሊቨርፑል የኃያልነት ዘመን በዘላቂነት ለመቆየት፣ በሊጉ ስለ አንድ team ብቻ እንዲነገር፣ በሊጉ ዋንጫ አሸናፊነት ላይ በላይኛው ማማ ላይ ለመቀመጥ አሁን እኩል ደረጃ ከማንቸስተር ዩናይትድ ጋር ተቀምጧል። More advantage ለአንደኛ ዋንጫ እየተንደረደረ የሚገኘው ቡድን ከሌሎች ክለቦችም አንጻር ተመራጭ ያደረገውን ሊቨርፑል በይበልጥ ደግሞ በዋንጫው በኩል አስተማማኝነቱን ሊያረጋግጥ የሚችል ትልቅ ዝውውር ደግሞ ኢሳቅን ፈጽሟል። ዝውውሮች ተሟልተዋል አልተሟሉም? ከዚህ ቀደም ብሎ የሰራነው የሊቨርፑል ተጫዋቾች አዳዲስ ፈራሚዎች የሚገኙበትን ምስል በመመልከት ያንን ፕሮግራም ብታደምጡ ዝውውሩ ተሟልቷል አልተሟላም፣ ለምን አብዛኛው የዝውውሩ ትኩረት ባደረገ መልኩ ትላልቅ ተነባቢ ጋዜጦች፣ ትላልቅ ሚዲያዎችን ጨምሮ ለሊቨርፑል ከየትኛውም የ10ሩ ትላልቅ ክለቦች ውስጥ grade A እንደሰጡና ከፍተኛውን rate እንዳገኘ በምክንያት ዘርዝረን ሰፊ ደቂቃ ተወያይተናል። አሁን ግን ወደ ሜዳ ውስጥ ጉዳይ እስቲ እንመለስና አገልግሎት፣ የተከፈለበት ክፍያ፣ የተጫዋቹ አቅም ከየትኛው angle ነው፣ ስለ standard ኡ world class ተጫዋች ነው ካለን class ኡ የቱ ጋር ነው የሚለውን እስቲ መርምረን በተወሰነ መልኩ ሀሳቦችን እንጭርና ተያያዥ ጉዳዮችን ደግሞ ብቃቱን እየተመለከትን በአንፊልድ በሰፊው እንወያያለን። እናንተ ከኛ ጋር ቆይታ ስታደርጉ ይሄ ፕሮግራም ተደራሽነቱ ከፍ እንዲል፣ በርካታ አድማጮች ጋር እንዲደርስ like ኣችሁ ያስፈልገናል እና like አድርጉ። መግቢያችን ላይ እንደጠቆምነው ደግሞ ከሀገር ውጭ የምታደምጡ ድጋፋችሁ ያስፈልገናል፣ ድጋፍ አድርጉ። በቀጥታ ወደ ኢሳቅ ጉዳይ ከመግባታችን በፊት ትናንት በተደረገ የአገራት ውድድር በዓለም ዋንጫ ጥሎ ማለፍ ጨዋታ እንግዲህ በአህጉራችን የተደረጉ ጨዋታዎች መካከል ተጠባቂው የግብፅና የሀገራችን የኢትዮጵያ ብሔራዊ ቡድን በካይሮ ኢንተርናሽናል ስቴዲየም ያደረጉትን ጨዋታ እንግዲህ ግብፅ 2-0፣ ሁለት ከፍጹም ቅጣት ምት በተገኙ ግቦች መርሙሽ እና ሳላ አስቆጥረው 2-0 አሸንፈዋል። በሀገራት ውድድር ላይ ተጠባቂው ጨዋታ እንግዲህ የሀገራችን መሆኑን ተከትሎ የውጤት ገለጻ ለማድረግ ያክል ነው። በሀገራችን እግር ኳስ ላይ ብዙም ጠለቅ ያለ ዝርዝር ጉዳይ ከአባ ከኔ በተሻለ ሁኔታ ወደ እናንተ ይዞላችሁ ስለሚመጣ ዝርዝር ጉዳዮችን በእሁድ ንጋት ፕሮግራም ከሱ ጋር በዚህ ጨዋታ ዙሪያም ሆነ ተጨማሪ ሌሎች ጉዳዮችንም የምትገናኙ ይሆናል። ዛሬ ትኩረታችን እንግዲህ ያለፉትን ቀናት ቃል ገብተን በተለያዩ የፕሮግራም መዛባት ምክንያት ይዘንላችሁ ያልመጣነውን የኢሳቅን የ class ን ጉዳይ፣ world class ተጫዋች ነው፣ world class ተጫዋች ነው፣ ስለ አጨራረሱ ይወራል። ግን ቴክኒካዊ አቅሙ ደግሞ ይህን አጨራረስ ተጫዋቹ በሊቨርፑል ቤት በ prime time ኡ peak ደረጃ ላይ በደረሰበት 25 ዓመቱ ላይ የክለቡ ከፍተኛ ደሞዝ ተከፋዮች ተርታ ያስቀመጠውን ኮንትራት ለ6 ዓመት ፈርሞ የ9 ቁጥር ማሊያ እነ ፈርናንዶ ቶሬስ የለበሱትን ማሊያ ይሄ ተጫዋች እንግዲህ በኃላፊነት ወስዶ በአንፊልድ ይለብሳል። ምን አይነት አገልግሎት ይሰጣል? Main shift፣ ስለ tactical ጉዳዮች፣ የሊቨርፑል የማጥቃት ጥራት እንዴት ያሳድጋል? ውስብስብ ጉዳዮችስ ለስሎት እንዴት በቀላሉ ይፈታሉ የሚለውንም አንስተን እንወያያለን። ነገር ግን አንድ የተዘነጉ ወይም ከዚህ በፊት ሲነሱ የነበረ በዚህኛው summer ነገራቶችን ሁሉ በአንዴ የቀየሩ፣ እግር ኳስ ውስጥ ከሚታመኑ ወይም በአብዛኛው የእግር ኳስ ቤተሰቦች ዘንድ ተቀባይነት ማግኘት ያለበት ትልቁ ጽንሰ ሀሳብና የእግር ኳሱ ቤተሰብ በታገሰ ቁጥር ስኬትን ለማየት፣ ድሎችን ለማጣጣም የታገሰበትን ጊዜ ያክል ከፍተኛ ደስታ የሚያገኝበት ጊዜ ከፊት ለፊት እንደሚመጣ በተለይ በትላልቅ ክለቦች። ምክንያቱም ደግሞ ዋነኛው ጽንሰ ሀሳብ እግር ኳስ ሂደት መሆኑ፣ በሂደት የማይቀየሩ፣ የማይሻሻሉ ስር ነቀል ለውጦች፣ በርካታ ጉዳዮች ወደ እግር ኳስ ሂደቱን ጠብቆ፣ ስርዓቱን ጠብቆ፣ ባልተዛነፈ መልኩ ከላይ እስከታች ባለው አመራር በጤናማ ሁኔታ ተመርቶ ሲጓዝ እግር ኳስ ውጤታማ የመሆኑ ጉዳይ 100% የማይቀር ነው። ሁሌም process ኦች ግን መጀመሪያ የሚያስፈልገው ትዕግስት ነው። ከትዕግስት በኋላ ደግሞ ሂደቱን መረዳት፣ ሂደቱን ወደ ላቀ ደረጃ ኃላፊነቱን የተቀበሉ ሰዎች እንደሚያደርሱ ደግሞ በስራው ላይ የሚፈጽሟቸውን ትላልቅ ውሳኔዎች በአግባቡ ጥራት ባለው ሁኔታ በእያንዳንዱ ውሳኔ ውስጥ የእነዚህን ግለሰብ የውሳኔን አቅምን እየተመለከትን ጤናማ የእግር ኳስ መሰረትን ሲጥሉ ያው መጨረሻው የሚሆነው ስኬትና በሀያልነት መቆየት ነው። በሊቨርፑል ቤት ታስታውሱ እንደሆን የሉዊስ ሱዋሬዝ ሽያጭ በአንድ ጊዜ በክለቡ በወቅቱ የነበሩ ብሬንዳን ሮጀርስ የሉዊስ ሱዋሬዝን 75 ሚሊዮን ፓውንድ ወደ 90 ሚሊዮን ዩሮ በቀጥታ ሊቨርፑል አሟጦ ነበር ገበያ ላይ የተጠቀመው እና ወደ 10 11 ተጫዋቾችን ከአንድ ክለብ ብቻ ከሳውዛምፕተን ወደ አራት አምስት ተጫዋች ማምጣት የተረጋጋ summer አልነበረም። ገበያ ላይ ያገኙትን ተጫዋቾችን በአጠቃላይ ወደ ስብስቡ በማምጣት የሱዋሬዝን ብር በአግባቡ manage ሳይደረግ የስተርሊንግ ብር ተጨምሮ የክለቡ መሰረታዊ ለውጦችና አግባብ ያለው ዝውውሮች ሳይፈጸሙ ብሬንዳን ሮጀርስ ተሰናበቱ። የርገን ክሎፕ ሲመጡ የሊቨርፑል ቅርጽ ፍጹም ያልተረጋጋ፣ balance ኡን ያልጠበቀ፣ የተዝረከረከ ቡድን ነበር። 34 ተጫዋቾችን ተረክበው የርገን ክሎፕ በአንዴ ሰፊ ዝውውሮችን ከማድረግ ይልቅ በክለቡ ፕላን 4 ዓመት እንዲሰጧቸው ከማይክል ኤድዋርድ ከስራ ኃላፊያቸው ጋር ተስማምተው በ4 ዓመት ውስጥ በሂደት የክለቡን መሰረት መቀየር፣ በትዕግስት ሊቨርፑልን ወደ ተፎካካሪነት ማምጣት፣ ከተፎካካሪነት ወደ አሸናፊነት፣ ከአሸናፊነት ደግሞ በአሸናፊነት ላይ መቆየት፣ ለዛ ደረጃ ማብቃት በሚለው የራሳቸው ስትራቴጂ እንግዲህ በልዩነት ክለቡን ዛሬ ላይ ለደረሰበት ትልቅ አቅም መሰረት የጣሉበት ወቅት ነበር። ትልቅ transition የተፈጠረበት።
ነገር ግን አንድ ጉዳይ ላስታውሳችሁ። ይህን የማነሳው ዛሬ ላይ እየተፈጸመ ያለው ዝውውር፣ የኢሳቅ መምጣት ሊቨርፑል ቤት ውስጥ የፈጠረው ትልቅ መተማመን፣ በዚህ ደረጃ የፌንዌይ ስፖርት ግሩፕ ላይ ሊቨርፑል ደጋፊዎች እንዴት እምነት ጣሉ? በ2017 የምታስታውሱ ከሆነ አንድ ማይክል ቦብል የሚባል የመርሲሳይድ ነዋሪ፣ ፊቱ የማይታይ፣ በጣም በሊቨርፑል ፍቅር የወደቀ፣ በአባቱ ምክንያት ሊቨርፑልን መደገፍ የጀመረ፣ በምስላችን ላይ፣ በ screen ኣችን ላይ የምትመለከቱት ምስል፣ ይሄ ምስል ምናልባት የሊቨርፑል ደጋፊዎች በደንብ ልታስታውሱ ትችላላችሁ። ሊቨርፑሎች ይህን የ social media post በማይክል ቦብል አማካኝነት የተፖሰተውን በ social media የተለቀቀ የ6 ሰከንድ ቪዲዮ ያለው እንዲሁም በፎቶግራፍ የታጀበ ምስል በጣም አጋርቶት በ24 ሰዓት ውስጥ 15 ሺህ ተከታይ አፍርቶ፣ 15 ሺህ ተከታይ በወቅቱ ትዊተር ነበር፣ repost ተደርጎ retweet ተደርጎ በጣም viral የወጣ ትልቅ post ነበር። ፌንዌይ ስፖርት ግሩፕ ወይም FSG out የሚል hashtag ተጠቅሞ ማለት ነው። እና በ2017 ይሄ ተቃውሞ የተጀመረው summer ላይ ነው። በ summer የተጀመረው ተቃውሞ ቀጥሎ በ140 ሚሊዮን ፓውንድ ፊሊፔ ኩቲኒዮ አንፊልድን ሲለቅ ይሄ ድምፅ በጣም ተጋግሎ በመላው ዓለም የሊቨርፑል ደጋፊዎች በስፋት የሚገኙበት አገራት ሁሉ በዚህ ተቃውሞ ተወጥረው ሊቨርፑል ላይ፣ ፌንዌይ ስፖርት ግሩፕ ላይ ከፍተኛ ጥያቄ የጀመሩበት ወቅት ነው። ጥያቄዎች ከዛ በፊት ነበሩ፣ ግን ጥያቄዎችን ለመመለስ ወይም በአግባብ ያለውን ፍሬ የሚታይ ጉዳይ እነዚህ ባለቤቶች የፈጠሩት የመጀመሪያው ሊቨርፑልን ከነበረበት የባንክ ዕዳ ማውጣት፣ ሁለተኛ ደረጃ ደግሞ self sustainability rule ን መተግበር፣ መጀመሪያ የራስን ጥቅም ማስከበር ወይም ራስን መቻል በሚለው ሊቨርፑል ተጫዋቾችን ከሸኘ በኋላ ነው ዝውውር ላይ invest የሚያደርገው ወይም ወጪ ለማድረግ ገቢ ማግኘት አለበት በሚለው ራስን መጀመሪያ የማደራጀት ስራ ነበር የክለቡ ሞዴል የነበረው። Self sustainability model ን ወይም rule ን ይከተል ነበር። በእነዚህ መሀል እንግዲህ በ2016-17 የውድድር ዓመት ሲጀምር አንፊልድ በአዲስ መልኩ ታድሶ ከመጀመሪያ የፕሪሚየር ሊግ የመክፈቻ ሶስት ጨዋታዎች ውስጥ ክለቡ ከሜዳ ውጭ አድርጎ ከነበረው ከ43 ሺህ እስከ 45 ሺህ መቀመጫ በአንዴ የ15 ሺህ የመቀመጫ ቁጥር ከፍ በማድረግ የክለቡን የትኬት ገቢ በማሳደግ በክለቡ የፋይናንስ ስርዓት ላይ አዲስ ገቢ መፍጠር ነበር ትልቁ ፕላን። ይህም በማሳካት፣ በፍጥነት በማሳካት የቀድሞ ባለቤቶች ለኤፍኤስጂ የሰጡት ሁለቱ አሜሪካውያን ባለሀብቶች በሊቨርፑል ቤት ሲመጡ ቃል ገብተው ያልፈጸሟቸው ወይም የመጀመሪያ ተቃውሞ እነዛ ባለቤቶች ላይ የተነሳው ጉዳይ የስቴዲየም መልሶ ግንባታ ወይም አዲስ ስቴዲየም ለመገንባት ቃል መግባታቸው ነው። እና የመጀመሪያው ብድር ከትልቅ ባንክ እንደተወሰደ፣ ከስኮትላንድ ባንክ እንደተወሰደ የሚነገረው ለሊቨርፑል የስቴዲየም ግንባታ የመጀመሪያ ዙር invest የሚደረግ ክለቡን በዋስትናነት በማስያዝ የተበደሩት ገንዘብ ነው። ትልቅ አደጋ ውስጥ ክለቡን የከተተው፣ እስከ ሊጉ ሁለተኛ ዲቪዚዮን እስከ መውረድ ሊያጋልጠው የነበረው ትልቁ የፋይናንስ ቀውስ የተፈጠረበት ወቅት እና በ2016-17 ስቴዲየሙ መገንባቱ ወይም መታደሱ፣ በአዲስ መልኩ ተጨማሪ የመቀመጫ ቁጥር ከፍ ማለቱ ፌንዌይ ስፖርት ግሩፕ ላይ የሚነሱ ጥያቄዎችን ጫና ቀነሱ። ነገር ግን በ2017 ይሄ ገፍቶ የመጣ ተቃውሞ ነበር የተሰማው፣ በጣም ጠንካራ ተቃውሞ። እና በወቅቱ የሳውዲ አረቢያ፣ የአሁኑ የኒውካስል የ PIF company እንዲሁም የተለያዩ የመካከለኛው ምስራቅ ባለሀብቶች ከባህሬን ምናምን ሊቨርፑል ለመግዛት ይጠይቁ ነበር። ነገር ግን ፌንዌይ ስፖርት ግሩፕ ለመሸጥ ምንም አይነት ፍላጎት አልነበራቸው። ልክ በ2017 ኩቲኒዮን ሲጨምሩ ይሄ ተቃውሞ ቀጠለ። ነገር ግን ሊቨርፑል ፕላን ነበረው፣ ትልቅ ፕላን፣ በማይክል ኤድዋርድ የሚመራ ትልቅ ፕላን ነበረው። የክለቡን ራሱን የማደራጀት ወይም ራሱን የማብቃት ስርዓትን ለመከተል መጀመሪያ ሽያጭ ላይ ማተኮሩ፣ እነዚህ ሽያጮች ደግሞ በክለቡ ኮንትራት ላይ ትልቅ የኮንትራት ሂደትን ማፍረስ የሚችሉ ተጫዋቾች ከሆኑና ክለቡን ለመልቀቅ ፈቃደኝነት ካሳዩ ክለቡ ወደኋላ አይልም። ሱዋሬዝም በሉት ስተርሊንግም የትኛውም ተጫዋች። ኩቲኒዮ ደግሞ አመፀ። ክሎፕ ሊያቆዩት ሞከሩ፣ በጭራሽ ሊስማማ አልቻለም። በ140 ሚሊዮን ፓውንድ አጠቃላይ ፓኬጅ ተሸጠ። ይህ ተጫዋች ሲሸጥ የሊቨርፑል ደጋፊዎች ከፍተኛ ተቃውሞ ማስነሳት ጀመሩ። እነዚህ ባለቤቶች ሊቨርፑልን ለቢዝነስ ነው የገዙት እንጂ ክለቡን ወደ ውጤታማነት የሚያመጡ አይነት አይደሉም በማለት ሲቃወሙ ልክ በ January ነበር ለመጀመሪያ ጊዜ በእንግሊዝ እግር ኳስ ታሪክ የተከላካይ ሪከርድ 75 ሚሊዮን ፓውንድ በመክፈል ቨርጅል ቫንዳይክን ከሳውዛምፕተን ማስፈረም የቻሉት። አንደኛ። በ2018 summer ፋቢኒዮን ኬታን ጨምሮ የግብ ጠባቂ ሪከርድ በ6 ወር ልዩነት በመስበር አሊሰን ቤከርን አስፈረሙ። በ6 ወር ልዩነት። እንዲሁም በተጨማሪ ክለቡ የማውጣት ኢንቨስትመንቱ ተጠናክሮ ቀጥሎ በየ summer ኡ ተጫዋችን አስገዳጅ በሆነ ሁኔታ ከመሸጥ ይልቅ ጥራት ያላቸውን ተጫዋቾች በተመጣጣኝ ዋጋ በማምጣት የቡድኑ የፋይናንስ ስርዓት ለማረጋጋት ባቀዱት መሰረት ለ8 ዓመት ትላልቅ ዝውውሮችን ለማድረግ ወይም ደፍሮ ከ60 ሚሊዮን ፓውንድ፣ ከ70 ሚሊዮን ፓውንድ በአንድ የዝውውር መስኮት ለሶስት ለአራት ተጫዋች ከማውጣት ይልቅ አንድ ጥራት ያለውን ተጫዋች በትልቅ ክፍያ እያመጡ የቡድኑ መረጋጋት እያስቀጠሉ transition ኑን ጠብቀው consistency ያለውን ቡድን ለ8 ዓመት ለየርገን ክሎፕ መገንባት የቻሉት። አሁን የ8 ዓመት የሊቨርፑል 1.0 version የርገን ክሎፕ ተጠናቀቀ። ስር ነቀል ለውጥ የሚያስፈልግበት ሰዓት ላይ ስለተደረሰ የፌንዌይ ስፖርት ግሩፕ በድጋሚ በተዋቀረው በአዲሱ CEO፣ የቀድሞ sporting director 1.0 version ኑን ሙሉ ሲመራ የነበረው ከየርገን ክሎፕ ጋር በአዲስ ሹመት ሲመጣ ማይክል ኤድዋርድ 2.0 አዲሱን የሊቨርፑል version ደግሞ ክለቡ ከዚህ በፊት የራስን ጥቅም ወይም ራስን ችሎ የመቆምን አዲሱን የራሳቸውን ስርዓት በሌላ መልክ በመቀየር aggressive ሆኖ ገበያ ላይ ሲወጡ ደግሞ የማይቻል መሆኑን በድጋሚ ማሳየት ቻሉ። ክለቡ ለግዢ ሲወጣ ሪከርድ ለመስበር ወደኋላ አይልም፣ ግን ካመኑበት ብቻ ነበር ከዚህ በፊት። አሁን ግን ስር ነቀል ለውጥ ስለሚያስፈልግ በአንድ የዝውውር መስኮት ከአንድ የእንግሊዝ ክለብ ተደርጎ በማይታወቅ ሁኔታ ለሁለት world class ተጫዋቾች 200 ሚሊዮን ፓውንድ በላይ በተከታታይ በአንድ ወር፣ አንድ ወር ከ15 ቀን ልዩነት ውስጥ የብሪታንያ ሪከርድ ሰበሩ። ስለዚህ ሪከርድ መስበር ሊቨርፑሎች ይመኑ እንጂ አዲስ አልነበረም። አሊሰን ላይ ያሳዩ፣ ቫንዳይክ ላይ ያሳዩ፣ የግብ ጠባቂ ሪከርድ ሰብረው፣ የተከላካይን ሰብረው፣ አሁን ደግሞ የአማካይ ክፍል ፍሎሪያን ቪትዝን በ116 ሚሊዮን ፓውንድ፣ አጥቂውን ደግሞ አሌክሳንደር ኢሳቅን በ130 ሚሊዮን ፓውንድ አጠቃላይ ፓኬጅ ማለት። ስለዚህ ፌንዌይ ስፖርት ግሩፕ ያኔ 2017 ቅድም መግቢያችን ላይ ያሳየናችሁን ፎቶ ተቃውሞ ዛሬ ላይ ተቀይሮ ፌንዌይ ስፖርት ግሩፕ out ከሚለው ይልቅ ፌንዌይ ስፖርት ግሩፕ in የሚሉ ደጋፊዎች ደግሞ ትናንትና ይህን ፕሮግራም ለማሰናዳት አንዳንድ መረጃዎችን ስመለከት 97% የሊቨርፑል ደጋፊዎች ድምፅ የሰጡት ፌንዌይ ስፖርት ግሩፕ በሊቨርፑል እንዲቆይ ነበር። በመርሲሳይድ ሊቨርፑል ኢኮ ባሰባሰበው ይሄ poll 97% በባለቤቶቹ ደስተኛ ናቸው። የ8 ዓመቱ የ1.0 version የነበረው አሰራር ተቀይሮ ልክ የዛሬ ዓመት በዚህም ወቅት የኤድዋርድ ቅጥር ተፈጽሞ ወደ ስራ ሲገቡ በቦስተን የሊቨርፑልን ትልቁን ረቂቅ እቅድ ሊያሻሽል ወይም በአዲስ መልክ አዲስ እቅድ ሊያወጣ ነበር ወደ ቦስተን የተጓዘው። እና በቦስተን ላለፉት አንድ ወራት ትልቅ ሙያዊ ትንተና ለባለቤቶቹ፣ ለተወካዮቹ፣ ለቡድኑ የበላይ ኃላፊዎች ሰፊ ትንተና በ PowerPoint ሲሰጥ ነበር ብለን አምና የሆነ መረጃ ስንጠቁማችሁ ነበርና አሁን የተሻሻለው ሕግ ተፈጻሚ መሆን የጀመረው በዚህኛው summer ነው። ሁለት ሪከርድ ፈራሚ world class ተጫዋቾች የሊጉን አስፈሪውን ቡድን በድጋሚ ይዞ ለመቅረብ ቆርጦ የተነሱበት 450 ሚሊዮን ፓውንድ እና ከዛ በላይ Invest የተደረገበት። በክለቡ ታሪክ ለሶስት ለአራት የዝውውር መስኮት ቢያወጣ እንኳን የዚህን ያክል ክፍያ እንደማያወጣ ይታወቃል። አይደለም ለአንድ የዝውውር መስኮት። ስለዚህ የሊቨርፑል አዲሱ አስተሳሰብ፣ አዲሱ ኃይል፣ አዲሱ structure በቀድሞ አመራር በልዩነት ነበር ይህን የዝውውር መስኮት ልክ እንደ ዋንጫ በማሸነፍ የጀመሩት። ታዲያ የተዘዋወሩ ተጫዋቾችን quality በእያንዳንዱ ፕሮግራም አነሳን። እስቲ አሁን ወደ ከኤርትራ በተሰደዱ ወላጆች በስዊድን ተወልዶ በኤአይኬ አካዳሚ ያደገውን ምርጡን ስዊድናዊ አሌክሳንደር ኢሳቅን እስቲ እንመልከት። 130 ሚሊዮን ፓውንድ ለዚህ class ላለው ተጫዋች ሊቨርፑሎች ደፍረው ከፍለዋል። ነገር ግን ይህ ብቃቱ የሚያስከፍለው ነው ወይ? በሊጉ ከቦሩሲያ ዶርትመንድ፣ ከሪያል ሶሲዳድ አንስቶ እንዴት የሚለውን ጉዳይ እስቲ የተወሰኑ ነጥቦችን እናንሳ። በተለይ የሊቨርፑል የፊት መስመር አስፈሪነቱን ከቀድሞ በላቀ ደረጃ ጥራቱን ከፍ ያደረገ ዝውውር ነው። ይሄ ተጫዋች እንደምታውቁት በኤአይኬ አካዳሚ በ European ትልቅ አቅም እንዳለው የታየው በስዊድን ሊግ በ2016 በ24 ጨዋታ 19 ግብ አስቆጥሮ ነበር። የቦሩሲያ ዶርትመንድ የንስር አይኖች ተመልክተው ይሄን ተጫዋች በቀጥታ ከዛ ከስዊድን አካዳሚ ክለብ በመውሰድ በ2 ዓመት ተኩል፣ በ4 ዓመት ኮንትራት በ2 ዓመት ተኩል ቆይታ በቦሩሲያ ዶርትመንድ ብቃቱን ያሻሻለበት፣ ነገር ግን በሃላንድ መኖር፣ በቱሄል ያጨዋወት መንገድ፣ በተለይ ደግሞ የ soft tissue ተደራራቢ ጉዳት ምክንያት በቦሩሲያ ዶርትመንድ ብቃቱ ታየ እንጂ ተጫዋቹ እምቅ ችሎታውን አውጥቶ አላሳየም። ያለው potential ግን ባገኘው ደቂቃ እያንዳንዱን እንቅስቃሴ የተመለከቱ፣ ሌላኛው ደግሞ የስፔን ከባድ የምልመላ አቅም ያለው ክለብ ሶሲዳድ ተመልክቶት እንግዲህ ተጫዋቹን በማዘዋወር ለመጀመሪያ ጊዜ ክለቡ እንግዲህ በታሪኩ ለሁለተኛ ጊዜ የኮፓ ደላሬ ዋንጫ ከ33 ዓመት በኋላ ሲያሳካ ኢሳቅ አንዱ ቁልፍ ተጫዋች ነበር። ከማርቲን ኦዴጋርድ፣ ከሚካኤል ሜሪኖ፣ ከማርቲን ዙቢሜንዲ ጋር አብሮ በመሆን ዛሬ እነዚህ ሶስት አማካዮች በአንድ ቡድን በሚካኤል አርቴታ እዛው ባስክ ተወላጅ ከሆነው ተጫዋች፣ የቀድሞ ተጫዋች የአሁኑ የአርሴናል አሰልጣኝ ጋር ነው የሚገኙት እና ከኢሳቅ ጋር አብረው ከ33 ዓመት በኋላ የኮፓ ደላሬ ዋንጫ ሶሲዳድ ሲያሳካ እነዚህ ተጫዋቾች ትልቁ ሚና የተጫወቱ ነበሩ እና ሶሲዳድ ተጫዋቹን ለተወሰኑ የውድድር ዓመት ሲገለገልበት የታዩና የተጠኑ በስካውት መልማዮች አንድ ትልቅ የተጫዋቹ ብቃት አለ። በተጋጣሚ የመጫወቻ box ውስጥ ለምሳሌ ከሶስት big chance ሳይሆን ከሶስት የቡድን አጋሮቹ create ከሚያደርጉ chance ኦች ውስጥ ለምሳሌ ኢሳክ ከሶስቱ አንዱን ቢያገኝ አንዱን የማስቆጠሩ quality የተለየበት የስካውት ሪፖርት የተገኘበት ዓመት ነው እና ተጫዋቹ ባልተጠበቀ መልኩ በ32 ጨዋታ 17 ግብ አስቆጠረ። እነዚህ 17 ግቦች ደግሞ የተቆጠሩት ክፍት ከሆነ እንቅስቃሴ መሆኑ የተጫዋቹን ብቃት የ European top five league ትላልቅ መልማዮች ኢሳቅ ላይ ማነጣጠር ጀመሩ። የምታስታውሱ ከሆነ እኮ ይሄ ተጫዋች የእግር ኳስ ሕይወቱ ከሶሲዳድ በጥሩ ሁኔታ እድገት እያሳየ አዲሱ ዝላታን ኢብራሂሞቪች የሚል ስም በመስጠት የተወሰኑ ጊዜያት እኮ መነጋገሪያ ርዕስ ነበር። ተጫዋቹ ጫና ውስጥ ገብቶ ነበር። በተለይ የማስታውሰው በርናባዩ ላይ የፔፔን back pass ተጠቅሞ በግራ እግሩ ያስቆጠራት ግብ፣ በርናባዩ ላይ ያችን ግብ አስቆጠረ፣ መነጋገሪያ ርዕስ ሆነ። እንደውም ካልተሳሳትኩ በ social media ኤርትራዊ የዘር ሐረግ ግንድ እንዳለው መነገር የጀመረበት ሰሞን ካልተሳሳትኩ ምናልባት ያ ጨዋታ ይመስለኛል። ወደኋላ መለስ ብለን ትዝ ይለኛል። ፔፔ back pass አድርጎ የተሳሳተውን ኳስ በግራ እግሩ በርናባዩ ላይ ያስቆጠረበት ወቅት እና ይህ ተጫዋች በሶሲዳድ ጥሩ ቆይታ አድርጎ 122 ጨዋታ አደረገ። ከነዚህም ውስጥ 94 ጨዋታዎችን በቋሚነት ጀመረ። በአጠቃላይ በሁሉም ውድድሮች አሌክሳንደር ኢሳቅ 48 ግብ አስቆጠረ። ተጫዋቹ ልዩነት እንደሚፈጥር ያለው potential ገና ጠፈፍ ወደ ማለት የሚሸጋገርበት እድሜ ስለሆነ ይህን ተጫዋች አምጥተን ብናሳድገው በላቀ ደረጃ ክለባችንን ያገለግላል ብለው የመጀመሪያ አሌክሳንደር ኢሳቅ ላይ ትልቅ እምነት የጣሉት ዳን አሽዎርዝ ናቸው። የዛሬ ዓመት በዚህም ወቅት የማንቸስተር ዩናይትድ sporting director ሆነው ሲሾሙ እኚህ sporting director ማንቸስተር ዩናይትድ ፕሮጀክቱን አምኖባቸው ሁሉንም የቦታውን ስልጣን ከሰጧቸው ዳን አሽዎርዝ ማንቸስተርን ከስር መሰረት መቀየር ይችላሉ ብለን በተደጋጋሚ የምናወራላቸው sporting director በብራይተን ቤት እስከ ዘንድሮ summer ድረስ የምንመለከተው ያን አስደናቂ የዝውውር ፕሮጀክት የዘረጉ፣ ያን ገራሚ የሆነ ኔትወርክ በመላው ዓለም ዘርግተው በሚገርም አሁን ቼልሲዎች ከብራይተን የወሰዳቸው እነ ሳም አሌንስ የምልመላ ክፍል ኃላፊዎች፣ የ scout department ኃላፊዎችን ጭምር በማምጣት አስደናቂ ምልመላ የሚያደርጉ፣ የእንግሊዝን እግር ኳስ የተረዱ ምርጥ sporting director በኒውካስል ቤት ኢሳቅን ነው መጀመሪያ የተመለከቱት እና የተጫዋቹን potential የባስኩ ክለብ ቆይታን በቅርብ ርቀት ይከታተሉ ነበር እኚህ ባለሙያ። ከዛም በኋላ ነው እንግዲህ በኢሳቅ በኩል አንድ ስታቲክስ ሲወጣው ተጫዋቹ 48 ካስቆጠራቸው ግቦች ውስጥ ሁለት ብቻ ነው ፍጹም ቅጣት ምት፣ 46ቱ በጨዋታ እንቅስቃሴ የተቆጠሩ ናቸው። እነዚህን 46 ግብ ለማስቆጠር አሌክሳንደር ኢሳቅ በብቃቱ ከፍታ ላይ ሳይገኝ ከ49.1 xG ነበር 46 ግብ ማስቆጠር የቻለው። አሁን ትልቁ የተጫዋቹን quality የተለካበት አንደኛው የኢሳቅ scale ይሄ ነው። ሁለተኛው ጉዳይ ደግሞ 276 ሙከራዎችን በ7955 ደቂቃ ማድረጉ፣ ለዚህም ደግሞ በወቅቱ ከነበሩ top class አጥቂዎች ተርታ በአምስቱ ትላልቅ ሊጎች አሌክሳንደር ኢሳቅ በዚህ ስታቲክሱ ሳይጠበቅ ሰባተኛ ደረጃ ላይ ተቀመጠ። ይሄ ማለት በ2021 22 የውድድር ዓመት ነው። ኢሳቅ ገና የ21 ዓመት 22 ዓመት ተጫዋች እያለ፣ ገና ወደ መብሰል ደረጃ በሚቀየርበት ወቅት ማለት ነው። የዚህን ተጫዋች አቅም እንግዲህ የተመለከቱ በ32 የላሊጋ ጨዋታ በ2021 22 ያስቆጠራቸውን ግቦች ተመለከቱ። 17 ግብ ሲያስቆጥር አይ ይሄ ተጫዋች በቂ potential አለው በማለት ኒውካስሎች በክለቡ ሪከርድ 60 ሚሊዮን ፓውንድ ኢሳቅ ላይ 60 ሚሊዮን ፓውንድ invest መደረጉን ያውም የክለቡ ዋና CEO በወቅቱ ሲቃወሙ፣ ያሲን አልሩመያን በተጫዋቹ ብቃት ከዛም በኋላ በጣም የሚወዱት በጣም የሚሳሱለት ተጫዋች መሆኑን ይሄ ዝውውር እስከሚፈጸምበት ድረስ ውሳኔ አልወስንም ብለው በጽናት ሲለማመጡት የነበረውን ተጫዋች በወቅቱ ግን እምነት አልነበራቸውም። 60 ሚሊዮን ፓውንድ ዳን አሽዎርዝ ሲከፍል የክለቡ sporting director። ከዛም በኋላ ነው እንግዲህ በታይንሳይድ የኢሳቅ class ጠፈፍ በሰል እያለ በመጣ ቁጥር የተጫዋቹ አቅም በደንብ በዚህ ፈታኝና ጠንካራ ሊግ በዛ ተክለ ሰውነት ይፈተናል፣ ይቀነዋል ተብሎ ብዙም ባልተጠበቀበት መልኩ ያውም ከሁለት አጥቂ ጋር ከካለም ዊልሰን ጋር out and out number 9፣ ይሄ box ውስጥ ኳስ የሚጠብቅ አጥቂ፣ shift ለማድረግ የማይመች፣ ለ rotation flexibility ያለውን፣ በሁለት ኳሶች መግባባት ውስጥ የ penetration space ኦችን የማይፈጥር፣ በቀጥታ የ cross የ wing ተጫዋቾችን አስተዋጽኦ direct የሚጠብቅ ወይም በቡድኑ የማጥቃት የክንፍ እንቅስቃሴ ላይ ወይም በ10 ቁጥር ተጫዋቹ ላይ ጥገኛውን አጥቂ በቃ ቆሞ ኳስ እንዲመገብ የሚፈልግ፣ በ build up በቡድን እንቅስቃሴ ብዙም የማይሳተፍ aggressive ትልቅ ተክለሰውነት ካለው አጥቂ ጋር በቀጥታ ኤዲ ሃው ከግራ ክንፍ እንዲነሳ በማድረግ የመጀመሪያ ሚና ሰጡት። በአሌክሳንደር ኢሳክ በኒውካስል ቤት ቆይታ በአምስቱ ትላልቅ ሊጎች ያልታዩ አንድ የቁጥር scale ኦች አሉ። ስለ ተጫዋቹ class ኳስ እንደማያባክን ወይም ግብ ለማስቆጠር ኢሳቅ የሚፈጅበት ደቂቃ እና አንድን ግብ ለማስቆጠር የተጫዋቹ quality ከተደጋጋሚ ሙከራ ይልቅ አንድ ሙከራ ቢያገኝ በተለይ ጠባብ space ኦችን ነገር ግን የማሰቢያ ጊዜ የሚያገኝ ከሆነ ግብን ለማስቆጠር የሚቸገር አለመሆኑና የግብን እምብርት የሚያውቅ ተጫዋች መሆኑን የተለየበት አንድ stat በ2022/23 ተጫዋቹ በተዘዋወረበት የውድድር ዓመት የተለያዩ ብቃቶች መታየት ጀመሩ። በኒውካስል ቤት በመጣ የውድድር ዓመት ውስጥ ኢሳቅ ክፍት ከሆነ እንቅስቃሴ በሁሉም ውድድሮች 19 ግብ አስቆጠረ። 109 ጨዋታ በኒውካስል ቤት ሲያደርግ 95ቱን በቋሚነት ጀምሮ ተጫዋቹ 62 ግቦችን አስቆጠረ። ከ62 ግቦች ውስጥ 61ዱን ክፍት ከሆነ እንቅስቃሴ ነው ማስቆጠር የቻለው። ቀደም ብዬ በመጀመሪያ በሶሲዳድ ቤት በነበረው ቆይታ 46ቱን ጎሎች ክፍት ከሆነ እንቅስቃሴ፣ ሁለት ፍጹም ቅጣት ምት፣ እዚህ ከመጣ በኋላ ከ62 ግቦች ውስጥ 11ዱ ነው ፍጹም ቅጣት ምት፣ 51ዱን ክፍት ከሆነ እንቅስቃሴ ሲሆን ኒውካስል የ high turnover ቡድን፣ የኤዲ ሃው ቡድን በመልሶ ማጥቃት ተጋጣሚ ወደ high line structure ተቀይሮ በ mid block በሚጫወትበት ወቅት ከተከላካይ ጀርባ የሚጣሉ space ኦች ሲኖሩ የኒውካስል አይነት ቡድን ሰፊ የመልሶ ማጥቃት እንቅስቃሴ መጠቀም ይችላል። ይህን create ለማድረግ የኒውካስል ማፈግፈግ ያስፈልጋል። ከኳስ ውጭ low block structure ያስፈልጋል። የ creativity አቅም ይቀንሳል። በእነዚህ tight በሆኑ ታክቲኮች ውስጥ ነው ኢሳቅ እነዚህን quality ዎች ያሳየው። በነገራችን ላይ ኒውካስል flexible የሆነ የማጥቃት እንቅስቃሴ direct attack የለውም። ተጋጣሚ ላይ ፕረስ ባደረገው ልክ ነው ማጥቃት የሚፈልገው። ወደ ራሱ build up ቀይሮ በሽግግር እንቅስቃሴዎች ዝግ ባለ tempo የጨዋታውን tempo ተቆጣጥሮ የማጥቃት ባህሪ የለው። Aggressive፣ space ኦችን ክፍት የማያደርግ፣ በአንድ ለአንድ ግንኙነት ባሸነፋቸው ኳሶች ሁሉ ወደ መልሶ ማጥቃት መቀየር የሚፈልግ የቀድሞ የእንግሊዝ እግር ኳስ ባህሪ፣ aggressive በመሆን የአንድ ለአንድ ግንኙነት ማሸነፍ፣ የተገኙ አጋጣሚዎችን ወደ high turnover በሁለቱ wing ኦች ወይም የ penetration space ኦችን በመፍጠር ወደ ግብ መቀየርን ነው እንጂ ኒውካስልን በደንብ አስተውላችሁ ከሆነ ፖፕ ጀምሮ እነ ትሪፐር፣ ዳን በርን፣ ስቬን ቦትማን፣ ፋቢያን ሼር፣ ብሩኖ ጊማሬስ፣ ጆሊንተን የሚነካኩት የ possession ኳስ የለም። ለዛ እኮ ነው የኒውካስል የአማካይ ክፍል 49፣ ይቅርታ፣ 32 completed pass አለው። Pass accuracy ሲታይ 91 ነው። ግን የነካው completed pass ኡ 31 ነው። የነካውን ኳስ ብትመለከቱ 39 ነው። አንድ የ creativity የ10 ቁጥር ተጫዋች በአንደኛው 45 ሊነካ የሚችለው ኳስ ቁጥር ማለት ነው። ይሄ የቡድኑን ምን ያክል ጥንቃቄና ከኳስ ውጭ ባሉ ፈጣን ሩጫዎች ላይ አካል ብቃትን ትኩረት ያደረገ character እንዳለው በደንብ የሚያሳየን የኒውካስልን እነዛን ጥራት ያላቸውን አማካዮች ከኳስ ጋር ያላቸውን ግንኙነት እስቲ ሆን ብላችሁ ከጨዋታው በኋላ የኒውካስል አማካይ የነካውን ኳስ complete ያደረገውና pass accuracy ውን ተመልከቱ። አነስተኛ ኳስ ስለሚነኩ pass accuracy ያቸው ከፍ ያለ ነው። ከኳስ ጋር ያላቸው ግንኙነት የተራራቀ ነው። ግን የተገኘው ኳስ ሁሉ ወደ ማጥቃት እንቅስቃሴ በተጋጣሚ ላይ በሚወሰድ የአካል ብቃትም የ numerical advantage ላይ ጥገኛ የሆነ ቡድን ነው። ከባድ የ aggressive ይሄ ፍጥነትና ጉልበት አመቱን ሙሉ physically fit መሆን ያስፈልጋል። ለዛ እኮ ነው የኒውካስል ቡድን በተለምዶ በ hamstring የሚጠቃው በሊጉ፣ በተለይ ኤዲ ሃው ከመጡ በኋላ ከአርሴናል በላይ በ hamstring የተጠቃ ቡድን ኒውካስል፣ ከዛም በኋላ አርሴናል የሚቀመጠው። እና ኢሳቅ በዚህ quality በነዚህ ታክቲኮች ውስጥ ሆኖ ነው የራሱን class ማሳየት የቻለ። እነዚህን ሁሉ ዝርዝር ጉዳዮችን ያነሳ ነው የኒውካስል character ለኢሳቅ እነዚህን space ኦችን የሚፈጥር ወይም ተደጋጋሚ ለተጫዋቹ chance እንዲፈጥር፣ አንዳንድ ጨዋታዎች ላይ አስተውላችሁ ከሆነ አንድ እድል አግኝቶ አንዱን አስቆጥሮ በዛ የግብ margin ክለቡ 3 ነጥብ ያገኛል። ለምሳሌ አምና የምታስታውሱ ከሆነ ከአርሴናል ጋር 1-0 ሴንት ጀምስ ፓርክ ላይ ኒውካስል ሲያሸንፍ ኢሳቅ 12ኛ ደቂቃ ላይ ያስቆጠረ፣ የጨዋታው ብቸኛ ኢላማውን የጠበቀ ሙከራ ነበር። የኢሳቅ የጨዋታው ትልቁ chance ነበር። ሁለት ኳስ ነው። ከዛም በኋላ ይሄ አደጋ የማይፈጥር እድሎችን ያገኘው። በቃ በዛች ግብ አለቀ ጨዋታው። ኤሚሬትስ ላይም ብትመለከቱ ከሊቨርፑል ጋር በነበረው ጨዋታ ለምሳሌ ኢሳቅ 19 ነበር completed pass ኡ። በተጋጣሚ መጫወቻ box ኡ ሰባት ኳስ ነው የነካው። ከ area ውጪ በቫንዳይክ timing ተጠቅሞ አስደናቂ ግብ ሊቨርፑል ላይ ያስቆጠረ። በሁለተኛ 45 በመልሶ ማጥቃት የተፈጠረውን space በጆይ ጎሜዝ position ሊያገኝ አስቆጠረ። ስለዚህ የሆኑ አጋጣሚዎችን ይጠብቃል ክለቡ ለማጥቃት። ስለዚህ ይሄ ተጫዋች በበቂ ሁኔታ ከ creativity ወይም ከአማካይ ክፍሉ ኳስ የሚመገብ አጥቂ አይደለም። በእነዚህ ውጥረት ውስጥ ሆኖ ነው የራሱን class ያሳየው። አሁን ሊቨርፑል ቤት ሲመጣ ደግሞ ፍሎሪያን ቪርትዝ አለ፣ world class ተጫዋች፣ መሐመድ ሳላህ አለ፣ ሂጎ ኤኪቲኬ አለ፣ እንደ አማራጭነት ጋክፖ አለ። አማካዩ አሁን more ወደ ማጥቃት እንዲያዘነብል ተደርጓል። ስለዚህ ይሄ ተጫዋች ባለፉት ክለቦች ውስጥ እንዳለ ስንመለከት ቢያንስ ካለፉት ጊዜያት ሁሉ በተሻለ ሁኔታ ግብ ለማስቆጠር በደንብ chance ኦችን create ወደሚያደርግ ቡድን ነው የመጣው ከየትኛውም ቡድን በላይ። ለዛም ነው በሊጉ አምና በ chance create ም በ shoot ም በሁሉም በኩል ማጥቃቱን 100% ስላሟላ ነው ዋንጫውን ያነሳው የሚል የአንዳንድ ጋዜጠኞችን ሙገሳ የሚያገኘው ክለቡና እስቲ ስለ ኢሳክ 62 ግቦች፣ ያኔ በሶሲዳድ 46 ግብ ሲያስቆጠር እንደነገርኳችሁ የነበረው xG 49.1 ነው። አሁን ግን ያስቆጠረው ግብ ይበልጣል ካስመዘገበው xG በኒውካስል ቤት። ይሄን የተጫዋቹን ጥራት በእጅጉ አጉልቶ ያሳየ ነው። 56.8 xG ን ያስመዘገበው ለ62 ግብ። በአንድ ወቅት እንደምታስታውሱት አምና በ December ወር 9 ግብ አስቆጥሮ ነበር። ከዘጠኙ ስምንቱ ክፍት ከሆኑ እንቅስቃሴዎች ናቸው። በቀጥታ ክፍት ከሆነ እንቅስቃሴ ተጫዋቹ ግብ አስቆጠረ። 260 ሙከራዎችን ነው ያደረገው። በሶሲዳድ እያለ ግን 278 ሙከራ አድርጎ 49.1 xG create አድርጎ ነው 46 ግብ ክፍት ከሆነ እንቅስቃሴ ያስቆጠረው። እዚህ ጋር ስንመጣ ግን xG ውም ያንሳል፣ shoot ኡም ያንሳል፣ የተጫወተበትም ደቂቃ ከሪያል ሶሲዳድ ያንሳል። ምክንያቱም እዚህ ኒውካስል ተጫዋቹ የተደራራቢ ጨዋታና ይሄ ግጭትና ከፍተኛ intensity final third ላይ እንዲያደርግ ስለተፈለገ ተጫዋቹ ተጋላጭ ነበር። በፕሪሚየር ሊጉ እንግዲህ ለሁለት ተከታታይ የውድድር ዓመት በርካታ ግብ ካስቆጠሩ ሁለት class የሊጉ ተጫዋቾች ከሃላንድና ከሳላ በመቀጠል 44 ግብ አስቆጥሯል። በሁለት የፕሪሚየር ሊግ የውድድር ዓመት ቆይታ በሁለት ተከታታይ የውድድር ዓመት 44 ግብ በሊጉ ማስቆጠር በጣም ፈታኝ ነው። በፕሪሚየር ሊግ ሳላ 47 ግብ፣ ሃላንድ 49 ግብ። ተጫዋቹ ግን ከፔናልቲ ውጪ በተቆጠረ ግብ ከተመለከትን ከሳላ ይበልጣል። ከሃላንድ ደግሞ በደቂቃ አንሶ ነው በጎል ክፍል ያነሰው። አሁን ከፔናልቲ ውጭ ባስቆጠሩት ግቦች ብንመለከት ሃላንድ 39 ግብ ነው ያስቆጠረው፣ ኢሳክ 35፣ ሳላ 33። ግን ሃላንድ ለ39ኙ ግብ የተጠቀመው ደቂቃ ከአሌክሳንደር ኢሳክ በሰፊ የደቂቃ ልዩነት ይበልጣል ሜዳ ውስጥ የቆየበት። ኢሳክ በአነስተኛ ደቂቃ ውስጥ ሆኖ ነው ያለ ፔናልቲ 35 ግብ ያስቆጠረው። ስለዚህ የሊቨርፑል አንደኛው ትልቁ assignment ምንድን ነው? የክለቡ የ fitness አሰሪዎች በበቂ ሁኔታ የዚህን ተጫዋች የ soft tissue ን ችግር በ fitness ደረጃ የማሳደግ፣ ይህን ችግር የመቅረፍ ትልቅ የባለሙያዎች ሌላ ፈተና ይጠብቃቸዋል። ይሄ ተጫዋች ሜዳ ውስጥ የሚቆይበት ደቂቃ ከፍ እንዲል እንደውም አንድ ጉዳይ ይነሳ ነበር። ለስድስት ተከታታይ ጨዋታ 90 ደቂቃ መጨረስ የለበትም ይባላል ኢሳቅን። እንደዛ የሚሆን ከሆነ 2 ሳምንት ማረፍ አለበት recover ለማድረግ። ስለዚህ የሊቨርፑል የጤና ባለሙያዎች አዲስ assignment ነው። 130 ሚሊዮን ፓውንድ ክለቡ ሲከፍል እነዚህ ባለሙያዎች ጭምር risk ይወስዳሉ በተጫዋቹ። ምክንያቱም የጤንነቱን ጉዳይ ደግሞ ይሄ የሊቨርፑል የሕክምና ክፍል ባለሙያዎች ደግሞ ስካውት ያደርጋሉ። ተደራራቢ ጉዳት ምን ላይ ነው ያጋጠመው፣ ለዚህ ዝውውር ሊቨርፑል risk ቢወስድ ይህን ኃላፊነት እኛ መወጣት እንችላለን የሚለውንም ጉዳይ እኮ በውስጥ ዶክተሮቹ የራሳቸውን research ይሰራሉና ይህን ተጫዋች እንግዲህ በዚህ ደረጃ አምነውበት ነው quality ውን ያውም ውጥረት በተሞላው፣ ጥራት በጎደለው፣ አስተማማኝነት ዋስትና በሌለው ስብስብ ውስጥ ግን ኢሳቅ የራሱን ስታንዳርድ ከፍ አድርጎ ለዓለም ማሳየት ቻለ። በእንግሊዝ ሪከርድ እንዲዘዋወር ምክንያት ሆነ። አንድ ሌላ ጉዳይ እስቲ እናንሳ። በ2023/24 ከኒውካስል ተጫዋቾች ከአሌክሳንደር ኢሳቅ የሚበልጠው እድል በመፍጠር በአጠቃላይ ሁለት ተጫዋቾች ብቻ ናቸው። በውድድር ዓመቱ ሙሉ ኢሳቅ በፕሪሚየር ሊጉ 39 chance ኦችን create በማድረግ ከአጥቂ ስፍራ ተጫዋቾች ሶስተኛ፣ ከኒውካስል ተጫዋቾችም እንዲሁም በ chance create በኩል በአጠቃላይ በሁሉም ውድድሮች ሶስተኛ ሆኖ ነበር። ይቅርታ፣ በሊጉ ስድስተኛ፣ በኒውካስል ውስጥ ከሚገኙ ተጫዋቾች ደግሞ ሶስተኛ በመሆኑ በተጠናቀቀው የውድድር ዓመት ክፍት ከሆኑ እንቅስቃሴዎች በቀጥታ ለቡድን አጋሮቹ አመቻችቶ በማቀበል ከማርፊ በመቀጠል ሁለተኛ ተጫዋች ነው assist በማድረግ በኒውካስል ቤት። እና አንድ ትልቅ የተነሳው የኢሳቅ ትልቁ አቅም ምንድን ነው? በተጠናቀቀው የውድድር ዓመት የክለቡ የ creativity አቅም ነበር። ክፍት ከሆኑ እንቅስቃሴዎች ብቻ 50 ኳሶችን create ማድረግ ችሏል። Chance ኦችም አለ። ከነዚህ ደግሞ 19 እና ከዛ በላይ በተጫዋቹ የእግር ኳስ career ላይ ታይቶ ማይታወቅ ቁጥር ነው። ከ19 በላይ በአንድ የውድድር ዓመት ይሄን ያክል chance ኦችን create ሲያደርግ ለሱ በግሉ best የውድድር ዓመት ነበር። እንዲሁም በ2023/24 የነበረው 31 ቅድም እንደነገርኳችሁ፣ አሁን ደግሞ በተጠናቀቀው የውድድር ዓመት 50፣ በጨዋታ ቢያንስ በአማካይ 1.44 ክፍት ከሆኑ እንቅስቃሴዎች chance ኦችን በቀጥታ ለቡድን አጋሮቹ create ማድረግ ይችላል፣ ወይም ራሱ ለማስቆጠር እድሎችን ይፈጥራል። ግን ግቦችን ኢሳቅ የሚያመርትበትን angle በደንብ መመልከት አለብን። ከየትኛው position ላይ ነው? አሁን አወዛጋቢው ጉዳይ ምንድን ነው? ኢኬትኬ ነው number 9 የሚሆነው፣ ኢሳቅ ነው የሚሆነው? ሁለቱም ተመሳሳይነት ባህሪ አላቸው። እንዴት ያሸጋሽጉታል? በመጀመሪያ ደረጃ ኢኬትኬን ሊቨርፑል ሲያስፈርም ያኔ የነበረው ፕሮግራም ላይ የምታስታውሱ አድማጮች፣ ሊቨርፑል ሂጎ ኢኬትኬን ያስፈረመው በቀጥታ የ9 ቁጥር ተጫዋች አድርጎ ለመጠቀም አይደለም፣ የተጫዋቹን versatility ተመልክተው ነው የሚል ሰፊ ከኦፕታም ከአትሌቲክስም የራሳችን የተመለከትነው የኢንትራ ፍራንክፈርት አጨዋወትን መሰረት በማድረግ በተለይ ተጫዋቹ ከግራ ክንፍ ልክ እንደ ቴሪ ሄነሪ እንደነ ቤንዜማ መነሳት ሲችል ከተጨማሪ አጥቂ ጋር መጫወት እንደሚችልና ለ9 ቁጥር አጥቂ በራሱ ተፈጥሯዊ character space የሚፈጥር ተጫዋች መሆኑን አንስተን ተወያይተናል። ኢሳቅ በ9 ቁጥር position ላይ መጫወት ይችላል። አልፎም ከ area ውጪ ከክንፍ እንዲነሳ ማድረግ ይችላል። ነገር ግን አሁን የተጫዋቹ quality እና ግብ የማምረት አቅም ሲታይ more ወደ 9 ቁጥር እንዲያዘነብል የሚፈለግ ነው። ጥሩነቱ ምንድነው? ሁለቱም ተጫዋቾች ወደ ቀኙም ወደ ግራውም የሜዳ ክፍል አዘንብለው መጫወት ይችላሉ። በሁለቱ ተለዋዋጭ ባህሪ ግን ትልቁን ሚና ነፃነት የሚያገኘው አሁን በሶስት ጨዋታ load የበዛበት ፍሎሪያን ቪርትዝ ነው። ምክንያቱም የ man marking structure ተጋጣሚ ላይ እነዚህ ሁለት የፊት መስመር ተጫዋቾች በሚፈጥሩት ጫና ይሄ የመጨረሻው የ6 ቁጥር ተጫዋች የግዴታ drop አድርጎ ወደ center back ኦች እንዲጫወት ይደረጋል። በዛ መሀል አሁን በቅርብ ሳምንት የምናየው የፍሎሪያን ቪርትዝ space ማጣት በአብዛኛው ይከፈታል። የምታስታውሱ ከሆነ ከክሪስታል ፓላስ ጋር፣ ከበርንማውዝ ጋር ኢኬትኬ ያስቆጠረበት መንገድና penetration ኑ የጀመረበትን ዞን ብትመለከቱ ከግራው የሜዳ ክፍል ነው እና ተጫዋቹ penetration ኑ ሲጀምር ከ position ኑ ላይ ፍሎሪያን ቪርትዝ space ኦችን ብዙ አልቀየርም ወይም direction ኦችን አልቀየርም። ከተጫዋቹ ወደ 3-4 ሜትር ፈንጠር ብሎ ኳሱን ተቀብሎ የተጫዋቹ penetration ተንደርድሮ ወደ ኃይል እስከሚቀየር ድረስ ኳሷን possess እያደረገ ጠብቆ ነው ከፍጥነቱ ጋር ተመጣጣኝ የሆነ pass ያደረገው። በዚህ መሀል ነው አንዱን ከ area ውጪ አንዱን ወደ ተጋጣሚ box ገብቶ ማስቆጠር የቻለው። በዛ መሀል የምታስተውሉ ከሆነ መሐመድ ሳላ ያለው በተጋጣሚ final third በላይኛው ኮሪደር ላይ ነው የሚገኘው። ስለዚህ ይሄ box ኡ ምንድን ነው የሆነው? የሊቨርፑል የ box የማጥቃት ቁጥር በአንዴ ነው የቀነሰው። ስለዚህ አሁን የሚመጣው ኢሳቅ እዚህኛው box ላይ አሁን ምንድን ነው የሚፈጠረው? ፍሎሪያን ቪርትዝ ይሄን ኳስ የማደራጀትና የኢኬትኬን penetration የማስሮጥ ለኢሳቅ በቀጥታ ወደ ተጋጣሚ box through pass ኦችን የሚያገናኝበት system ነው ማለት ነው።
ስለዚህ የሊቨርፑል balance አይነካም፣ እዛው ባለው ተጫዋች ነው shift የሚደረገው። ስለዚህ ሁለቱ ተጫዋቾች technical የመግባባት quality ያቸውን ያላቸውን አቅም ስናይ ደግሞ ይሄ ጫና ለመዋሃድ ብዙም የሚቸግር አይደለም። እነዚህን ጉዳዮች በደንብ ደግሞ በተጫዋቾች እድገት፣ የተጫዋቾችን potential፣ በተለይ ደግሞ ለተጫዋቾች ተስማሚ የሆነውን position ለይተው አውጥተው በመጠቀም የተካኑት ስሎት ስለሆነ በተሻለ ጥራት ይህን ሚና ለማቀናጀት ይቸገራሉ የሚል እምነት የለኝም። በሚዲያው በኩል ብዙ ሊባል ይችላል። ሁለቱ ተጫዋቾች በሚያስገርም ጥምረት፣ አንዳንዴ በእግር ኳስ ያልተለመዱ ጉዳዮች አሉ። አሁን ለምሳሌ ስቶሬጅ እና በሊቨርፑል ተጫዋቾች ምሳሌውን እስቲ እናንሳ። ስቶሬጅ እና ሱዋሬዝ ሲጣመሩ ተክለሰውነታቸው፣ ያላቸው ቁመት፣ የእግር ኳስ ቴክኒካቸው፣ በአብዛኛው character ኣቸው ተመሳሳይ ነው። ግን ሁለቱ ተጫዋቾች የፈጠሩትን ጥምረት በጊዜው እናስታውሳለን። ስተርሊንግ እና ኩቲኒዮ ግን ከነዚህ ተጫዋቾች ጋር ተጣምረው የሊቨርፑል balance ብዙም አልተናጋም። ለምን? ሱዋሬዝም ከክንፍ መነሳት ይችላል። ስቶሬጅ በቼልሲ ከፈርናንዶ ቶሬስ እና ማኑኤል ማታ ጋር ሲጫወት ከክንፍ ይነሳ ነበር። ስለዚህ adapt ለማድረግ አልተቸገሩም። በተመሳሳይ ኢኬትኬ ከመርሙሽ ጋር እንዲህ አይነት ታክቲክን በኢንትራ ፍራንክፈርት adapt አድርጓል። ኢሳቅ ያውም out and out number 9 ከሆነው ካለም ዊልሰን ጋር ይሄን system adapt አድርጓል። እነዚህን ጉዳዮች በደንብ አጥርተን መመልከት ያለብን ይመስለኛል። Balance አይሆን የሚለው ጉዳይ final third ላይ ሊቨርፑል አሁን በቁጥር ከፍ ይላል ካለፉት ጨዋታዎች። አማካዩ ከ double pivot መንቀል አያስፈልገውም። አሁን አንዳንድ ታክቲካዊ ዘገባዎች ላይ ስመለከት የ double pivot ን አማራጭ አንድ ትርፍ አማካይ ወደፊት ገፍቶ እንዲጫወት ወይም የተጋጣሚው የ defense line ለማጉደል አንዱ penetrate አድርጎ final third እንዲገባ ያን ሚዛን አያስፈልገውም። ሊቨርፑል ከሚያስቆጥራቸው ግቦች የማጥቃቱ እንቅስቃሴ፣ የኒውካስሉም ጨዋታ እኮ ከግራ መስመር የተነሳ እንቅስቃሴ ነው። ስለዚህ ምንድነው በዚህ ታክቲክ ውስጥ መስዋዕት ሊሆን የሚችለው? የጋክፖ position አደጋ ውስጥ ነው። ይሄ ተጫዋች ዋስትና የለውም ቋሚ መሆን። ይሄ ነው ትልቁ እውነታ። ኢኬትኬ ወደ ግራ ክንፍ shift ማድረጉ የማይቀር ነው። ይህን ደግሞ transition balance የሚያደርጉት ማን ናቸው? ጀርሚ ፍሪምፖንግ እና ሜሎስ ኬርኬዝ ነው። ከ underlap technique ይልቅ overlap balance በሆነ system ነው ሊጫወቱ የሚችሉት። ይሄ ደግሞ የተጠና የሊቨርፑል fluidity እንደሆነ ከዚህ በፊት በርካታ የሊቨርፑልን ታክቲካዊ ጉዳዮችን ስንመለከት እንዲህ አይነት ጉዳይ ተመልክተናል፣ አንብበናል እዛ ተደጋጋሚ ዘገባዎች ላይ። እና ሁለቱ ተጫዋቾች አንድ አይነት character ያላቸው ምንድነው፣ final third possession ኦችን በአማካይ ቢያንስ በተጋጣሚ የመጫወቻ ክልል ውስጥ በየጨዋታው 1.44 እና 1.33፣ ኢኬትኬ 1.44 ኢሳቅ possession ኦችን ያሸንፋሉ። ነገር ግን የኢሳቅ quality ትልቁ ምንድነው? ያሸነፈውን possession ወደ ማጥቃት መቀየር ይችላል። ይሄ potential ደግሞ በሊጉ ያላቸው በጣም ውስን አጥቂዎች ናቸው። የመጨረሻው ነጥባችን የሚሆነው እንግዲህ ኢሳቅ እና ሃላንድ ምን አይነት አጥቂዎች ናቸው? ይሄ ጉዳይ እንግዲህ ብዙ አከራካሪ ጉዳይ አለ። ትክክለኛው 9 ቁጥር ማን ነው? የ9 ቁጥር ተጫዋች ወይም የ9 ቁጥር character ያለው ተጫዋች የቱ ነው? በ9 ቁጥር ቦታ የ9 ቁጥር አጥቂ ወይም 9 ቁጥር የሚባለው ወይም ግብ አስቆጣሪ እያሉ እንትኑ ይለያዩታል። ሃላንድ ግብ እንዴት መቆጠር እንዳለበት፣ የግቧን አቅጣጫ፣ የትኛውን position መያዝ እንዳለበት፣ በየትኛው መስመር position ቢይዝ ግብ በቀላሉ ሊያስቆጥር እንደሚችል የ box አጥቂ ነው። እነዚህን እያንዳንዱን ጉዳይ ያውቃል። ግን off the ball load ማድረግ አይችልም። Load ካደረገ እነዛን positional ግብ የማስቆጠር skill ኡን በ potential ደረጃ ያጣል። አሁን አብዛኛው የፔፕ ጋርዲዮላ ትልቁ assignment ሃላንድን ከፊት መስመር ባሰለፈ ቁጥር ለምንድን ነው ሲቲ በሰው ቁጥር ይጎላል? እንደ በፊቱ አይደለም። ያለ ኳስ በሰው ቁጥር ይጎላል። ከኳስ ጋር ችግር የለውም። ሲቲ አብዛኛውን ሰዓት possess ስለሚያደርግ ተጋጣሚ ላይ dominate ለማድረግ አይቸገርም። ሃላንድ እንደምታስታውሱት 19 touch አድርጎ ሶስት ግቦችን ያስቆጠረበት ጨዋታ አለ። በ19 touch፣ በ10 touch አንድ ግብ ያስቆጥራል። እሱ ችግር የለም። ለምን? ትልቁ ሚና ግብ እንዲያስቆጥር ነው። ግብን ደግሞ የሚያስቆጥርበት angle box ውስጥ ነው። ብዙ መንካት አይጠበቅበትም ወይም ብዙ መሳተፍ አይጠበቅበትም።
ይሄ ምንድነው? ተጫዋቹ ግብን የማምረት ስታንዳርዱን ነው የሚያሳየው። ኢሳክ ግን በዚህም በኩል የተሟላ ነው። ነገር ግን በ team build up የ transition ተጫዋች ነው። ከክንፍ መነሳት ይችላል። ቅድም እንዳነሳውላችሁ chance ኦችን create በማድረግ ክፍት ከሆነ እንቅስቃሴ እያንዳንዱን የቡድኑን ማጥቃት final third ላይ መምራት ይችላል እንደ ተደራቢ አጥቂ። ከ box ውጭ ለምሳሌ ከሃላንድ በተሻለ ሪከርድ በሁሉም ሊጎች ሁለቱ ተጫዋቾች በእግር ኳስ career ካስቆጠራቸው ግቦች ውስጥ ኢሳክ ከሃላንድ የሚለየው ትልቁ quality ከተጋጣሚ box ውጭ ኳሶችን በ shoot ማስቆጠር ይችላል። ሃላንድ ለምሳሌ በ19 ጨዋታ አንድ ኳስ ሊሞክር ይችላል። በ19 ጨዋታ። ኢሳቅ በጨዋታ ቢያንስ በ68 ደቂቃ ውስጥ አንዱ የተጫዋቹ ሙከራ የሚሆነው ከተጋጣሚ የመጫወቻ ክልል ውጪ ነው። ስለዚህ ስለ class ካወራን አጨራረስም የ9 ቁጥር ሚናን በማሟላት በኩል ለአንድ ቡድን fluid ሆኖ ለማገልገል off the ball ያለው ሚና ከተመለከትንም አሌክሳንደር ኢሳቅን አስተማማኝነቱን ከፍ ያደርገዋል። በሊጉ አሁን ጥሩ ግብ አስቆጣሪ ከሚባለው አጥቂ ስታንዳርዱ ከፍ ይላል። ለዚህ ነው አብዛኛው የእግር ኳስ ቤተሰብ ከሃላንድ ይልቅ በኢሳቅ quality የሚስማማው። ስለዚህ ይሄ የዓለማችን በዚህን ሰዓት አነጋጋሪና ምርጡ አጥቂ፣ በዚህን ሰዓት ደግሞ በዓለም እግር ኳስ ላይ ለአጥቂ ዝውውር የተከፈለው ትልቁ ዝውውር መሆኑን ተከትሎ የ9 ቁጥር አጥቂ 130 ሚሊዮን ፓውንድ፣ 176 ሚሊዮን ዩሮ ገደማ ነው። ይቅርታ፣ 151 ሚሊዮን ዩሮ፣ 176 ሚሊዮን ዶላር ሊቨርፑሎች ያፈሰሱበት ኢሳቅ ከፌንዌይ ስፖርት ግሩፕ out እስከ ዝውውር መስኮት dominate እስከ ማድረግ የነበረው የሊቨርፑል structure እንግዲህ በእንዲህ መልኩ ነው። አንፊልድን አደሱ። Self sustainability rule ን በመተግበር ለ8 ዓመት ራሱን ክለቡ አቋቋመ። አሁን በዝውውር ላይ ሀያል መሆኑን አሳየ። ከዚህ በፊትም ሪከርድ ለመስበር የሚደፍር ነው። አሁን ደግሞ በአንድ የዝውውር መስኮት ሁለቴ ሰብሮ አሳየ። ሊቨርፑል በነገራችን ላይ ትልቅ ገንዘብ ባወጣ የውድድር ዓመት ስኬታማ መሆኑ ሁሌም የማይቀር ነው። በአብዛኛው ምናልባት አብዛኛው የእግር ኳስ ቤተሰብ ከኑኔዝ ዝውውር ጋር፣ ይቅርታ፣ አንድ ጉዳይ በመሀል ለማንሳት ፈልጌ ያለፍኩት ጉዳይ አለ። ኑኔዝ ስንል ትዝ ያለኝ በነገራችን ላይ የርገን ክሎፕ እና ፔፕ ሊንደርስ ለ3 ሰዓታት ተመካክረው ነበር በ2022/23። ይህን የሊቨርፑል ደጋፊዎች ልታውቁት ትችላላችሁ። በወቅቱ ከቤኔፊካ ኑኔዝን እናምጣ ወይስ ከሶሲዳድ ኢሳቅን እናምጣ በሚል ክርክር ነበር እና ጁሊያን ዋርድ የአሁኑ የሊቨርፑል elite football development ዋና technical director እና የክለቡ የፌንዌይ ስፖርት ግሩፕ ዳይሬክተር፣ technical director፣ የክለቡን አካዳሚና የስካውት ትልቁን facility የሚመራውና ለፌንዌይ ስፖርት ግሩፕ technical director ሆኖ ከማይክል ኤድዋርድ ጋር የሚሰራው ትልቁ ባለሙያ፣ በአንድ ወቅት sporting director የነበረው ኢሳቅን መርጦ ነበር እና ኑኔዝ እንዲዘዋወር ያሉት ሊንደርስ እና የርገን ክሎፕ ናቸው። በዋጋም በወቅቱ በአስተማማኝነትም እንግዲህ ተሽሎ ነበር። ኢሳቅ ግን ክሎፕ ኑኔዝ ውስጥ ያዩት አቅም ነበር እና ሊቨርፑል ኑኔዝን ሲያስፈርም ነው በፍጥነት ኢሳቅን ኒውካስል አስፈረመ። የመጀመሪያውን ጨዋታ አንፊልድ ላይ ነው ግብ በማስቆጠር የጀመረው። የምታስታውሱ ከሆነ አስገራሚ ግብ ከብሩኖ ጊሜሬስ through pass የተደረገለትን አስቆጠረ። ሊቨርፑል ከረፍት በኋላ በቦቢ ፈርሚኒዮ እና 96ኛ ደቂቃ ከ49 ሰከንድ ላይ 5 ደቂቃ በጨዋታ ተጨምሮ ፋቢዮ ካርቫዮ አስቆጥሮ ነው ሊቨርፑል 2-1 ያሸነፈው እሱን ጨዋታ የምታስታውሱ ከሆነ የሊጉ ሶስተኛ ጨዋታ እና ለሊቨርፑል በጣም ደካማ የውድድር ዓመት የነበረበት። ያለፉትን ጊዜያት ግን ክለቡ ትላልቅ ኢንቨስትመንቶችን በፈጸመበት የውድድር ዓመት ለምሳሌ አሊሰን እና ቫንዳይክ በጥምረት አብሮ በጋራ መጫወት ከፋቢኒዮ ከኬታ ጋር የጀመሩበት ዓመት ሻምፒየንስ ሊግን ከዛም ፕሪሚየር ሊግን በየርገን ክሎፑ ዘጠኝ ዋንጫ ስሎት እንደመጡ በፕሪሚየር ሊግ ጀመሩ። ዘንድሮ ታዲያ የክለቡ እንዲህ አይነት ትላልቅ ሪከርዶች ተሰብሮ ትላልቅ ዝውውሮች ተካሂደው በየትኛው ስኬት ሊያበቃ ይችላል?
አብረን በጋራ የምንመለከተው ጉዳይ ከፌንዌይ ስፖርት ግሩፕ out። አሁን ደግሞ 97% የክለቡ ደጋፊዎች እረ ፌንዌይ ስፖርት ግሩፕ ይቆይልን የሚለውን እምነት መጨረሻ ያለው። እንግዲህ አምና ለሊቨርፑል ደጋፊዎች እርግጠኛ ሆነን ስንነግራቸው የነበረው የ CEO መመለስ ይህን ሁሉ ሊቨርፑል የተረጋጋ ደጋፊዎችን ከዋንጫ በላይ ያስደሰተውን የዝውውር መስኮት እንዲፈጽሙ ያስቻለው እንግዲህ የክለቡ የቀድሞ ኢንጂነር የአሁኑ ደግሞ ትልቁ ኃላፊ ማይክል ኤድዋርድ ነው። Version 2.0 እንግዲህ በሊቨርፑል ቤት በእንዲህ መልኩ ተጀምሯል። በመጀመሪያ ሶስት ጨዋታ ሶስት ድል፣ 9 ነጥብ። እስቲ በ September 13 ደግሞ ወደ ሊግ ጨዋታ ሲመለሱ በበርንሌይ ጨዋታ ቀሪ ጉዳዮችን ከዛ በፊትም አዳዲስ መረጃዎች ካሉ አጠናክረን ወደ እናንተ የምንመጣ ይሆናል። ከተመቻችሁ like አድርጉ። አዲስ ከሆናችሁ subscribe በማድረግ፣ ከሀገር ውጭ የምታደምጡ በ super chat፣ በ super sticker፣ በ super thanks ድጋፍ አድርጉ። አባይ አባይ፣ አለማየሁ ገዳ፣ ጌች ከሜሪላንድ፣ ታመነ በየነ እንዲሁም ለምታደርጉልን ድጋፍ ከልብ ከልብ እያመሰገንን በሌሎች ፕሮግራሞች ተመልሰን እንመጣለን። መልካም የረፍት ጊዜ እንዲሆን ተመኘን። ሰላም ቆዩ።